ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ አንዋር ነኝ። ውድ የሀገሬ ልጆች በያላችሁበት ሁሉ ሰላምና ጤና እመኝላችኋለሁ። ዛሬ እናንተን ይጠቅማሉ ያልኳቸውን መረጃዎችም የማካፍላችሁ ይሆናል። ኢንተርኔት በመዘጋቱ ሀገሪቱ በየቀኑ ከ4 ሚሊዮን ዶላር በላይ ገቢ ታጣለች ሲል ኔትብሎክስ የተባለው የኢንተርኔት ጉዳዮች ተከታታይ ድርጅት ከሳምንታት በፊት አሳውቆ ነበር። በኢትዮጵያ የኢንተርኔት connection መዘጋቱን ተከትሎ ማለት ነው። የኢንተርኔት መቆራረጥ ወጣቶችን ከ50 ሺህ ዶላር ውድድር አሸናፊነትም ያግዳቸው ይሆን ይላል። በኢትዮጵያ ኢንተርኔት connection በመዘጋቱ ከሳምንት በኋላ የሚደረግ ትልቅ ውድድር አለ። የፈጠራ ውድድር ሁለት ኢትዮጵያውያን የተሳተፉበት። በዚህ ውድድር ላይም በኢትዮጵያ እንግዲህ ወደ 2 ሚሊዮን የሚጠጋ ገንዘብ አሸናፊ ይሆናሉ። ውድድሩን ካሸነፉ ይህን ያህል ተሸላሚ ይሆናሉ። በኢንተርኔት connection መቆራረጥ ምክንያት ግን ይህ ላይሳካ ይችላል። ቢሆንም ተስፋ አለን ይላሉ። እነሱንም ፕሮግራም የማደርሳችሁ ይሆናል። በኢትዮጵያውያንም ተስፋ አንቆርጥም ብለዋል። ድጋፋችሁን እንድሰጧቸውም ይሻሉ። ከሱም ጋር ያው መጨረሻ ላይ ፕሮግራሙን የማስደምጣችሁ ይሆናል። ኢንተርኔት መዘጋት የተነሳ በርካታ ኢትዮጵያውያን፣ በርካታ ድርጅቶች፣ በርካታ እንግዲህ ሀገርም በጣም ትልቅ ኪሳራ ይደርስባታል ማለት ነው ኢንተርኔት connection በመዘጋቱ። ኢንተርኔት connection ባለመዘጋቱ ደግሞ ከዚህም የከፋና ትልቅ ችግር ያመጣል እና social media ኢንተርኔት አጠቃቀማችንን ለመልካም ነገር እናድርገው የሚል መልእክቴን እያስተላለፍኩኝ፣ በኢትዮጵያ ኢንተርኔት connection በሚዘጋ ሰዓት እንዴት መጠቀም እንችላለን የሚለውን system እንግዲህ የምጠቁማችሁና የማካፍላችሁ የማደርሳችሁ ይሆናል። ከዚህ በፊት ያሳየው ትምህርት አለ። ለምሳሌ ሀገር ለይቶ የሚዘጋ ከሆነ፣ አዲስ አበባ ተዘግቶ ሌላ ቦታ ላይ ቢከፈት እንዴት አዲስ አበባ ያለን ሰዎች መጠቀም እንችላለን? አዲስ አበባ ተከፍቶ ደግሞ ሌላ ቦታ ላይ ቢዘጋ ሌላ ሀገር ላይ፣ ክፍለ ሀገር ላይ፣ ሌላ ቦታ ላይ ያለን ሰዎች እንዴት መጠቀም እንችላለን የሚል ቪዲዮ አሳይቻለሁኝ። ዛሬ ደግሞ አሁን ባለፈውም በተዘጋም ጊዜ ዋይፋይ ያስገጠሙ ሰዎች በ system መጠቀም ይችሉ ነበረ። ዋይፋይ broadband ባለገመዱ ዋይፋይ ያስገጠም በየቤት ያስገባችሁ ሰዎች ኢንተርኔት connection መጠቀም የሚቻልበትም system ነበረ። እሱም application ነበረ ማለት ነው። በዚህ application አማካኝነት ዋይፋይ ያስገጠምን፣ ባለገመዱ ዋይፋይ ያስገጠምን፣ broadband ያስገጠምን ሰዎች ኔትወርኩ connection ኑ slow ዝቅተኛ ቢሆንም እንኳን መጠቀም የሚቻልበት system ስላለ እሱን እንዴት መጠቀም እንችላለን የሚለውን ላሳያችሁ። Application ኑ ያው Your Freedom ይላል። Link ኡን description box ላይ የማስቀምጥላችሁ ይሆናል። ይኸው ይሄ ነው application ኑ። Application ኑን ካወረድነው በኋላ allow የምትለዋን ነካ እናደርጋታለን። ከዛ ከታች use wizard የምትላለች እሷን click እናደርጋታለን። ከዛ በኋላ ከላይ የቀስት ምልክት አለች፣ እሷን click እናደርጋለን። Click እናደርጋለን። አሁንም እሷን click እናደርጋለን። እነዚህን right እናደርጋቸዋለን። ይኸው እነዚህን በሙሉ right እናደርጋቸዋለን። ከዛ እዚሽ ጋር right ምልክቷን ነክተን እንገባለን። ከዛ በኋላ okay የምትለዋን ገብተን ነክተን እንገባለን። በቃ ጨረስን ማለት ነው። ከዛ በኋላ start ነው የምንለው። እዚሽ ጋር start የምትለዋን ስንነካ ይኸው እዚህ ጋር የመስራት ምልክት ያመጣልናል ማለት ነው። እና ኢንተርኔት connection በሚዘጋ ሰዓት ኔትወርኩ በጣም ፈጣን አይደለም። በእርግጥ ፌስቡክ የተለያዩ አንዳንድ ነገሮችን ይከፍትልናል እና በዚህ ጊዜ ዋይፋይ ያስገጠሙን ሰዎች በዚህ app መጠቀም እንችላለን እና አንዳንድ ጊዜ ችግሮች ሲፈጠሩ app ኡን አስቀምጠነው መጠቀም እንችላለን። ይህን stop አድርጋችሁ ማቆም ትችላላችሁ። እዚሽ ጋር configure የምትለዋ ነክታችሁ connection የምትለዋ ላይ በመግባትም wizard የምትለዋን በመንካት right ቅድም ያለፋችሁ ብታልፉት፣ መግቢያ ላይ ያሳየሁትን ብታልፉት እንኳን እዚህ ጋር ገብታችሁ right ማድረግ ትችላላችሁ። እና እዚህ ጋር port አለ፣ ያው የቀያየራችሁ መሞከር ትችላላችሁ። ኢንተርኔት በሚዘጋ ሰዓት በዚህ application እንዲሰራ ያደርጋል። VPN ነው። አሁንም በአሁኑም ሰዓት ፌስቡክ ምናምን አይሰራም እና በዚህ app አማካኝነት ግን ይሰራል። በእርግጥ በሌሎች app ኦች VPN ኖች አማካኝነትም ይሰራል እና ይህ app connection በሚዘጋ ሰዓት እንዲሰራ ያደርጋል። ዋይፋይ ያስገጠምን ወይም ዋይፋይ ያለበት ቦታ ያለን ሰዎች በዚህ application መጠቀም ትችላላችሁ ማለት ነው። የ app ኡ link description box ላይ የማስቀምጥላችሁ ይሆናል። ሆኖም ግን ቀደም ሲል እንደጠቀስኩትም ኢንተርኔት አጠቃቀማችንን ለመልካም ነገር እናድርገው የሚል መልእክቴን አስተላልፋለሁ። ውድ ኢትዮጵያውያን፣ ውድ ተከታታዮቼ፣ ይህ አሁን የማካፍላችሁ መረጃ ደግሞ ሁለት ኢትዮጵያውያን ወጣቶች የሚሳተፉበት ከ50 ሺህ ዶላር በላይ ሽልማት ሊያገኙበት የሚችሉበት፣ የእናንተንም የነቃ ተሳትፎ የሚጠብቁበት የሚፈልጉበት ስለሆነ ይህን መረጃም በሚገባ ተከታተሉት። ሜስት አፍሪካ ከ12 ዓመታት በፊት በጋና አክራ የተመሰረተ፣ በአራት የአፍሪካ ዋና ከተሞች ቅርንጫፍ መስሪያ ቤቶች ያሉት የቴክኖሎጂና ስራ ፈጠራ መርሃ ግብር ነው። በየዓመቱ ከተመረጡ የአፍሪካ ሀገራት የፈለቁ የፈጠራ ስራዎችን አወዳድሮ 50 ሺህ ዶላር ይሸልማል። ከዘንድሮዎቹ እጩዎች መካከል ግብርናን ደጋፊ የቴክኖሎጂ ውጤቶች ፈጣሪ የሆኑት ኢትዮጵያውያኑ ጀርሚያ ባይሳ እና ቦኤዝ ብርሃኑ ይገኙበታል። ሁለቱ ወጣቶች የፈጠራ ስራቸው ለአሸናፊነት እንደሚያበቃቸው ተስፋም አድርገዋል። ሆኖም ኢትዮጵያ ውስጥ በነበረው የኢንተርኔት መቆራረጥ ወቅት ተፎካካሪዎቻቸው የተሻለ የህዝብ ምርጫ እድል ማግኘታቸውም አስግቷቸዋል። የኢንተርኔት መቆራረጥ ወጣቶቹን ከ50 ሺህ ዶላር ውድድር አሸናፊነት ያግዳቸው ይሆን? ይህንን ውድድር እንግዲህ የሚያሸንፉ ከሆነ ወጣቶቹ በኢትዮጵያ ወደ 2 ሚሊየን የሚጠጋ ገንዘብ ነው የሚያሸንፉት ማለት ነው። ይህ ውድድር August 12 ይካሄዳል። ማለትም ዛሬ ከሳምንት በኋላ ማለት ነው። ይህንን ውድድር እንግዲህ የህዝብ ተሳትፎም ጠቃሚነት ስላለው ሜስት አፍሪካ Challenge የሚል ድረገጽ አለ። እዛ ላይ ገብታችሁ register ማድረግ ነው። በውድድሩ ቀን live በ Zoom በሚባለው application ማለት ነው። በዛ ነው live ማብራሪያ የሚሰጡት እና በዛን ሰዓት የነቃ ተሳትፎ ማድረግና መደገፍም ያስፈልጋል። Link ኡን፣ የ register የምታደርጉበትን link description box ላይ አስቀምጥላችኋለሁ። በዛም ገብታችሁ account እንግዲህ ከሌላችሁ Zoom የሚባለውም በዛም ኢትዮጵያውያን እንዲደግፏቸው ጥሪ ስላቀረቡ በዛም account ኡን link አስቀምጥላችኋለሁ። Register በዛ account መክፈት ነው። ከዛ Zoom የሚባለውን app መጠቀምና August 12 እንግዲህ ቀጥታ ስርጭት ላይ መከታተልም ይቻላል፣ ድጋፍ መስጠት ይቻላል ማለት ነው። Link ኡን description box ላይ አስቀምጥላችኋለሁ። ውድ ኢትዮጵያውያን፣ ከወጣቶች ጋር የተደረገውን ቃለ ምልልስ ወይም ዘገባ እንድትከታተሉ እየጋበዝኩ እኔ ከወዲሁ የተሰናበትኳችሁ ሰናይ ቀን።
ጀርሚያ ባይሳና ቦኤዝ ብርሃኑ ለአድማጮቻችን እንግዳ አይደሉም። ባለፈው ዓመት ግብርናን ደጋፊ በሆነ የፈጠራ ስራዎች ውድድር አሸናፊዎች ዝርዝር ውስጥ መገኘታቸውን ተከትለን ደቦ ኢንጂነሪንግ ስለተሰኘ ተቋማቸውና ህልማቸው በጥቂቱ እንዲያጋሩን አድርገን ነበረ። ጀርሚያ ጥቂት ያስታውሰናል።
ደቦ ኢንጂነሪንግ የቴክኖሎጂ ውጤቶችን በመጠቀም የህዝብን ኑሮ ማዘመን ላይ የሚሰራ ድርጅት ነው። ይህም ማለትም በሁሉም ዘርፍ ላይ ችግር ፈቺዎችና ስራ እድል መፍጠር የሚያስችሉ የፈጠራ ስራዎችን የሚሰራ ድርጅት ነው። ሁሉም ዘርፍ ላይ ብንሰራም የመጀመሪያው ስራችን ያደረግነው የግብርና ዘርፍ ነው። እንደሚታወቀው የኢትዮጵያ የኢኮኖሚ ጀርባ አጥንት ግብርና መሆኑ ይታወቃል። በመጀመሪያው የፈጠራ ስራችን የእጽዋትን በሽታ ትርፋማነቱን ሳይጎዳ በፊት በሽታዎችን መለየት፣ መከታተልና መቆጣጠር የሚያስችልን የሞባይል፣ የ desktop እና የ website application መስራታችን ይታወሳል። በዚሁ የሀገር አቀፍ ሽልማትና እውቅናን አግኝተንበታል። መጀመሪያ system ኣችን ከሞባይል፣ ከድሮንና ከተለያዩ ካሜራዎችን ምስሎችን ተቀብሎ ሲሰራ የነበረውን አሁን ከሳተላይት ምስሎችን ተቀብሎ መስራት እንዲችል አድርጎናል። ሌላኛው ደግሞ endemic የሆኑ በሽታዎችን፣ በኢትዮጵያ ውስጥ ብቻ የሚገኙ በሽታዎችን ከነመቆጣጠሪያ ዘዴዎቹ ጋር ሰርተናል። ደግሞ አሁን የሰራነው ምንድነው? ፍራፍሬና ቅጠላ ቅጠሎችን fresh፣ normal ወይ ደግሞ ጤናማ፣ ከዛ የተበላሹ አድርጎ መለየት የሚችል ነው። ይሄ በዋናነት የሚያገለግለው ገበያ ላይ ፍራፍሬዎችና ቅጠላ ቅጠሎች ከወጡ በኋላ ሳይበላሹ በፊት ለየትኛው ቅድሚያ ሰጥተን መሸጥ አለብን የሚለውን recommend ማድረግ የሚያስችሉና ከተበላሹ ደግሞ ለጤንነታችን ጎጂ ስለሚሆኑ እንዳንጠቀምም ሊነግሩን የሚችል ስራ ነው ማለት ነው የሰራነው።
መልካም ምላሻችሁን ካገኘው መሰናዶ በኋላ ጀርሚያና ቦኤዝ በሚኖሩበት ጅማ ተጨማሪ ስራዎችን ለመስራት ሲጥሩ ሰንብተዋል። አንዳንድ ተቋማት ድጋፋቸውን ሲቸሯቸው የመበርታታቸውን ያክል፣ አንዳንዶቹ ደግሞ በራቸውን እየዘጉ ድጋፋቸውን እየነፈጉ ለፈተና ቢዳርጓቸውም ወጣቶቹ ጊዜው የሚፈቅደውን የፈጠራ ስራ ለማበርከት እንዳልቦዘኑ ይናገራሉ። ቦኤዝ ብርሃኑ።
አሁን እንኳን በተከሰተው በኮሮና ቫይረስ ላይ ደቦ ኢንጂነሪንግ የራሱን የሆነ ሁለት የፈጠራ ስራዎች እየሰራ ይገኛል። እነዚህን ሁለት የፈጠራ ስራዎች ለተገቢው አካላት ለማስረከብ በእንቅስቃሴ ላይ እንገኛለን። በተጨማሪ ደቦ ኢንጂነሪንግ በትራንስፖርት ዘርፉ ላይ ትራንስፖርት ዘርፉን የሚያዘምን ቴክኖሎጂ እየሰራ እንገኛለን። የፈጠራ ስራ አለን። አጠቃላይ በተለያዩ ዘርፎች ላይ የመንግስትን ስራ ሊያግዝ በሚችል፣ የግሉ ሴክተር ሊያግዝ በሚችል ሁኔታ እየሰራ እንገኛለን። አሁን ራሱ በቅርብ መንግስት ይዞት የተነሳውን የአረንጓዴ አሻራ የችግኝ ተከላን ለማገዝ ሰዎች ከየትኛውም የኢትዮጵያ አካባቢ ሆነው የፈለጉትን አይነት የችግኝ ዘር መግዛት የሚያስችላቸውን የችግኝ መገበያያ website እየሰራ እንገኛለን። በዚህ website የመንግስት መስሪያ ቤቶች በብዛት ችግኞችን ማዘዝ ይችላሉ። ከኢትዮጵያ ያደጉ native የሆኑ እጽዋቶችን ማግኘት እንዲችሉ እየሰራ እንገኛለን።
ደቦ ኢንጂነሪንግ አሁን ላይ ከ9 የአፍሪካ ሀገራት ከተመረጡ የላቁ ቴክኖሎጂ ፈጣሪዎች አንዱ ሆኗል። ማይክሮሶፍት ድርጅት በገንዘብ በሚደግፈው ሜስ አፍሪካ በተሰኘ የቴክኖሎጂ ስልጠና መርሃ ግብር ዓመታዊ ውድድር ላይ ኢትዮጵያን ለመጀመሪያ ጊዜ መወከላቸውም ተነግረዋል። ለዚህ ክብር መብቃታቸው የፈጠረባቸውን ደስታና ድንገተኛው የኢንተርኔት መቆራረጥ የፈጠረባቸውን ስጋት ቦኤዝ ያነሳል።
በ MEST African Challenge ድህረ ገጽ ላይ እንደሚያሳየው በውድድሩ ላይ የህዝብ ድምጽ ይሰባሰባል። በዚህም የህዝብ ድምጽ ከፍተኛ የህዝብ ድምጽ ያገኘው ድርጅት የተለየ ተጨማሪ ሽልማት አለው ማለት ነው። በእኛ ሀገር ሁኔታ ኢትዮጵያ እንደሚታወቀው የኢንተርኔት connection ሙሉ ለሙሉ የሚባል ሁኔታ በሁሉም አካባቢዎች በአሪፍ ሁኔታ በፍጥነት እየሰራ አይደለም። ይህ ደግሞ ለኛ ጉዳት ነው። ምክንያቱም ድምጽ የሚሰበሰበው በኢንተርኔት ነው። ሌሎች ሀገሮች ላይ ኢንተርኔት በደንብ እየሰራ ነው። ህዝቡ actively ኢንተርኔት እየተጠቀመ ነው። ስለዚህ የሌሎች ሀገሮች startup company ዎች በዚህ ረገድ ተጠቃሚ ይሆናሉ ማለት ነው። ቢሆንም ግን እኛ የሰራነው ስራ ለአሸናፊነት የሚበቃ ስለሆነ ወይም በድምጽ የሚመረጠው በህዝብ የሚመረጠው የህዝብ ድምጽ ምርጫ እንደ ተጨማሪ ነው። ዋናው በዳኞች የሚፈረድ በዳኞች የሚዳኝ ውድድር ነው። በዳኞች የሚዳኘው ተጨማሪ ደግሞ የህዝብ ድምጽ በማሰባሰብ ከፍተኛ የህዝብ ድምጽ ላገኘው ቡድን ተጨማሪ ሽልማት አስበዋል። ቢሆንም ግን እኛ የኢትዮጵያን ህዝብ እናምናለን። የኢትዮጵያ ህዝብ ይህንን ፕሮግራም ይከታተላል። ተከታትሎም ተገቢ የሆነ ድምጽ ይሰጠናል ብለን እናምናለን። August 12 ላይ ሰዎች MEST African Challenge በመመዝገብ ውድድሩን እንዲከታተሉና ውድድሩን አይተው ድምጻቸውን እንዲሰጡን እንጠይቅ እንወዳለን። በውድድሩ የሚካሄደው ኦንላይን ነው፣ በ Zoom ነው። ሁላችንም present የምናደርገው በ Zoom ነው። ስለዚህ ሰዎች መከታተል ይችላሉ ከየትም ቦታ ሆነው።
በዚህ ውድድር ላይ የሚያሸንፈው ቡድን የ50,000 ዶላር ሽልማት ያገኛል። ፈጠራ ስራቸው መደጎሚያ የራሳቸውን ጥሪት እያሟጠጡ ሲሰሩ እንደሰነበቱ የነገሩን ወጣቶች ይህን ሽልማት ቢያሸንፉ ለወደፊቱ ሊሰሯቸው ላለሟቸው ስራዎች ጉልበት ከመሆኑ አልፎ የሀገርም ድል ስለሚሆን ወደኋላ በቀሩበት የኢንተርኔት ላይ ምርጫ ኢትዮጵያውያን እንዲያግዟቸው ጠይቀዋል። ጀርማያ ባይሳ።
እንደሚታወቀው ባለፈው 3 ሳምንታት የኢንተርኔት service በመቋረጡ ምክንያት መስራት የሚገባን ስራዎችን በእጅጉም ደግሞ ማስታወቂያ ስራዎችን እንዳንሰራ እንቅፋት ሆኖብናል። ይሁንና ተጠቃሚነቱ ለሁላችንም ነውና የሀገራችን ልጆች ድምጻቸውን ሰጥቶን እንዲያግዙን የበኩላቸውን ድርሻ እንዲወጡልን ለመጠየቅ እንወዳለን።
ጀርሚያ ባይሳና ቦኤዝ ብርሃኑን ለእጩነት ያበቃቸው ፈጠራ እጽዋትን የሚያጠቃ በሽታን የሚለይ መተግበሪያ ነው። ከ70,000 በላይ ፎቶግራፎች በቋቱ የያዘው መተግበሪያ ወደ አንድ ተክል ተጠግተው በስልካቸው ፎቶ አንስተው ለሚያስሱ አርሶ አደሮች ተክሉን ያጠቃውን በሽታና መከላከያውን ይጠቁማል። በድምፅ ትዕዛዝም ይሰራል። ከወጣቶቹ ጋር የሚፎካከሩት ተወዳዳሪዎች ከ9 የአፍሪካ ሀገራት የመጡ ናቸው። ከነዚህ መካከል የጉልበት ሰራተኞችን የሚያገናኘው ፎንዲስ የተሰኘው የኬንያኑ ፈጠራ፣ የትምህርት ስልጠናና ስራ መገናኛ ፈጠራዎች የሆኑት የኮትዲቯር ታቱ ፕላስ እና የሩዋንዳው ባግ ኢኖቬሽንም ይገኙበታል። ከነዚህም በተጨማሪ ከጋና፣ ታንዛኒያ፣ ሴኔጋል፣ ናይጄሪያ እንዲሁም ደቡብ አፍሪካ የመጡ ወጣቶች ይፎካከራሉ። ለአሜሪካ ድምፅ ሀብታሙ ስዩም ዋሽንግተን ዲሲ።